አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ የመጣሁትኝ እችን 2 ቀን በጣም አነጋጋሪ በሆነው ሳውዲ ላይ ትንሽ የሚባል ሳይሆን በጣም በከፍተኛ ሁኔታ ረብሻ ተፈጥሯል ማለት ነው። እሱም ማለት ደግሞ ኢትዮጵያን ብቻ ለይቶ እያፈሱ ነው ያሉ። ምክንያቱም እኛ እንኳን ዘንቦብን እንዲሁም ጤዛ ነን። እንኳንም ምክንያት አግኝተው ሀረቦች የትኛውም ሀረብ ብንኖር ወይም ደግሞ የትኛውም ሀረብ state እኛ ስማችን በጥሩ አይነሳምና ስለዚህ ለራሳችን ግራ ገብቶናል። ማለት ያው በምስሉ ላይ እንደምታዩት እንግዲህ ወታደር ወይም ፖሊስ በኢትዮጵያ ተገሏል እየተባለ እንግዲህ ሚዲያ ላይ ተሰራጭቷል። ስለዚህ ወረቀት ያለው፣ ወረቀት የሌለው፣ ማዳም ቤት የሚሰራ፣ ህጋዊ የሆነ ያልሆነ ምንም አይነት ምሬታ ሳይኖራቸው ልቅምቅም እያደረጉ ፖሊስ ጣቢያ እስር ቤት እየከተቱ ነው ማለት ነው። ስለዚህ ብዙዎቻችሁ ተጠንቀቁ ብላችሁ እንግዲህ ሚዲያ ላይ ለቃችኋል። የሳውዲ ያላችሁም እንግዲህ የተለያዩ ሀገርም ያላችሁ ጥንቃቄውን እንግዲህ ሳውዲ ላይ ላሉት ሁሉም አዘኔታውን ገልጿል ማለት ነው። ሁሉም እንግዲህ በዱዓና በጸሎት እየተመጸነ ነው ያለው። ስለዚህ አሁን ደግሞ የደረሰኝ መረጃ ኢትዮጵያ አይደለም የገደለው፣ እንደምታዩት ሳውዲ፣ ይቅርታ፣ ግብፃዊ ነው የገደለው ወይም መስሬ ነው የገደለው ማለት ነው። ስለዚህ እነሱ ወይም መስሬ በገደለው እንግዲህ አበሻ የምትሰቃይበት ምክንያት ምንም ያለ አይመስለኝም። እነሱ አሁን እዚህ ጋር ዜና ወጥቷል። እስቲ ዜናውን አይተን እንከታተላለን።
أعلنت وزارة الداخلية تنفيذ حكم القتل حدا بحق وليد بن سامي الزهيري مصري الجنسية في محافظة جدة، حيث أقدم بتاريخ 26 من شهر ربيع الأول على عمل غادر وبدافع إرهابي ضال بقتل الجندي أول في الدوريات الأمنية في محافظة جدة هادي بن مسفر القحطاني، وذلك أثناء أدائه صلاة الفجر بمصلى تابعا لإحدى محطات الوقود بالمحافظة كان قد توقف عنده أثناء عمله لأداء الصلاة فيه. واستغل الجاني وجود الشهيد بإذن الله بمفرده داخل المصلى فباغته أثناء جلوسه في التشهد بتسديد عدة طعنات مما أدى إلى استشهاده، ولاذ بعد ذلك بالفرار، إلا أن الجهات الأمنية تمكنت من القبض عليه وضبط أداة الجريمة، وأسفر التحقيق معه عن إقراره بجريمته وتبنيه المنهج التكفيري وانتمائه لتنظيم داعش الإرهابي. وقد وجه الاتهام إليه بارتكابه تلك الجريمة واعتناقه منهجا إرهابيا يستبيح بموجبه الدماء والأموال والأعراض ونقض العهود. وبإحالته إلى المحكمة الجزائية المختصة صدر بحقه صك يقضي بثبوت ما نسب إليه.
እሺ እንግዲህ ያው ዜናውን አረብኛ የምትችሉ እንግዲህ እያለ ያለው የገደለው መስር ነው። የገደለው በ10 ነው። ዛሬ 12 ነው። ከትናንት ወዲያ ነው እንግዲህ ሀፈሳውንም ረብሻውንም ተፍቲሹንም የጀመሩት ማለት ነው። ግን ኢትዮጵያዊ እንዳልገደለ ነው ይሄንን የሚያሳየው ማለት ነው። ስለዚህ ሁላችንም እንግዲህ ጥንቃቄ ሊኖረን ይገባል። አሁን እዚህ ጋር መስር ገደለ ብለው አይደለም ወደ መስር የሄዱት ማለት ነው። ስለዚህ ቀጥታ ወደ ኢትዮጵያ ነው ፊታቸውን ያዞሩት ማለት ነው። ስለዚህ ይሄንን ደግሞ ጥንቃቄ ሊኖረን ይገባል ማለት ነው። ከምንም በላይ ከምንም በላይ ጥንቃቄ አድርጉ። ምክንያቱም ያለበት ሁኔታ በጣም አስከፊ ነው። አንደኛ ነገር ወረቀት ከሌላችሁ እዛ ገባችሁ ማለት በጣም ይከብዳል። በሰው ሀገር እስር ቤት ገባችሁ ማለት ጠያቂ እንኳን የምታገኙበት ጊዜ ላይሆን ይችላል። ምክንያቱም እዚህ ጋር ማንም ቢያጨበጭብላችሁ፣ ማንም ጓደኛ ቢሆንላችሁ እስር ቤት ገባችሁ ማለት እስር ቤት ገባችሁ ነው እና እባካችሁ እራሳችሁን ጠብቁ። ሌላው ደግሞ ካላችሁበት ቦታ አለመንቀሳቀስ ይመረጣል። ምክንያቱም አንደኛ ነገር ያው ምንም አማራጭ የለንም። እንግዲህ ቪዛ ያለው ቪዛ የሌለው፣ ወረቀት ያለው ወረቀት የሌለው ነው። እንግዲህ ኢትዮጵያውያን የሆኑትን ብቻ ነው እየመረጠ ያስገባው እንጂ የሌሎች ዜጎችን አይደለም። ስለዚህ እዚህ ጋር ደግሞ ዜናውን አውጥተውታል ማለት ነው። እንግዲህ ስንት ሺህ የሌላቸው ዜጎች እንግዲህ ወረቀት የሌላቸው ዝም ብለው ማንም ሰው መሄድ ይችላሉ። ኢትዮጵያውን ብቻ እንግዲህ እየለዩ ነው እያስገቡ ያሉት። እንግዲህ በጣም ያሳዝናል። ይሄ ማለት ደግሞ በጣም ከምንም በላይ ከምንም በላይ ጥንቃቄ ያስፈልገናል ማለት ነው። ጥንቃቄ ልታደርጉ ይገባል። ለማንኛውም እኔ በበኩሌ ኢትዮጵያ ስላልሆነ እኔ አልሐምዱሊላ ደስ ብሎኛል። ምክንያቱም ምናልባት ነገሩ ከተጣራ በኋላ ከኢትዮጵያ ያለው ነገር ላይ ሊለቅ ይችላል። ያው እስር ቤት የገባ ወረቀት የሌለው በዚህ አጋጣሚ ከሰረ፣ አላህ ከሱ ጋር ይሁን ማለት ነው። ምክንያቱም በአሁን ሰዓት ሳውዲ እንደ ኢትዮጵያ አይደለችም፣ ወይም ደግሞ በቃ እንደ ኢትዮጵያ አይደለችም፣ ወደ በሌላ ሀገር ባላቅም ማለት ነው። ማለት እስር ቤት ማንኛውም ሰው አስገብታ የማቆየት በቂ ገንዘብ ወይም ደግሞ በቂ ኃይል አላት ብዬ ስለማምን ማለት ነው። ስለዚህ አሁን ምንድነው ማድረግ ያለብን? ብንችል ብንችል ራሳችንን እንጠብቅ። ሌላው ደግሞ ያው ግብጽ በምንም በኩል ልትላቀቀን አልቻለችም። እንግዲህ አንዴ በግድቡ ትመጣለች፣ አንዴ ደግሞ ይኸው የሰው ነፍስ አጥፍታ እንግዲህ በኢትዮጵያ ላይ ነው እንግዲህ እየተሯሯጡ ያሉት ማለት ነው። ስለዚህ አላህ ፈረጃውን ያምጣልን ማለት ነው። ሀቁን ያውጣው። ዜና ላይ ወጣ ማለት እንግዲህ የሀገሪቱ መንግስትም ያውቀዋል ማለት ነው። እና እባካችሁ ተጠንቀቁ። ስለዚህ አሁን የተያዘው እንግዲህ ያው ገሏል ተብሎ የተያዘው ኢትዮጵያዎች ናቸው ላይ ኢትዮጵያ ላይ ነው እየበረታ ያለው። የትም ሀገር ብትሄዱ ያለው ነገር፣ ያለው ውስብስብ፣ ያለው ችግር በቃ ኢትዮጵያ ሰው አራጅ ነው፣ ኢትዮጵያ ሌባ ነው፣ ኢትዮጵያ ብቻ ብዙ ነገር ብዙ ነገር ሩቅ እንኳን ሳንሄድ በትንሽ ማዳም ቤት እንኳን ስንሰራ እስቲ እናንተ ራሳችሁ ፊሊፒንና ኢትዮጵያ ሆናችሁ ሰርታችሁ ታውቃላችሁ? ወይም ደግሞ ከሌላ ሀገር ዜጋችሁ ሰርታችሁ ታውቃላችሁ? እኛ እድል የሚባል ነገር የለንም። ምን እንጃ ከእድል ጋር አልተፈጠርንም አላውቅም። ማዳም ቤት የምንሰራ ሆንም በውጭ የምንሰራው ለሌላ ሰው ያላቸው አመለካከትና ለእኛ ያላቸው አመለካከት በፍጹም አንድ አይደለም። እኔ ጸጉራቸው አንድ አይነት ልሙጥ ስለሆነ ነው፣ ፊሊፒኖቹ እንደነሱ ቀይ ስለሆኑ ነው። እኔ በመልክና በጸጉር ይመኑ አለሁ አለም አላቅም። ለእኛ ያላቸው አመለካከት እጅግ በጣም ያነሰና የወረደ የዘገጠ አመለካከት ነው ያላቸው። የትኛውም ዓለም ብትሄዱ፣ ሳውዲ ብቻ አይደለም፣ የትኛውም ዓለም ብትሄዱ ለእኛ ያላቸው አመለካከት በጣም የቀነሰ ነው። እና እባካችሁ አሁን ደግሞ የባሰ ነገር ስለመጣ አላህ ከዚህ ጉዳይ ከዚህ ጭንቅ ያውጣችሁና እባካችሁ ራሳችሁን ጠብቁ። ባላችሁበት እንግዲህ ፈጣሪ ይርዳችሁ። እዚህ ጋር እናታችሁ መታችሁ መታ አታድናችሁም፣ አባት መጥቶ አያድናችሁም፣ እህት እዛ ጋር እናት እዛ ጋር ብትኖር አያድኗችሁም። ስለዚህ የሚያድኗችሁ ብቻ የእናንተ ጥንቃቄና ከላይ ረቢል ዓለሚን ነው የሚያድናችሁ። ብትችሉ ብትችሉ ነገሮች እስከሚበርዱ ድረስ፣ ጥንቃቄ እስከሚያደርጉ እስከሚደረግ ድረስ ጥንቃቄ አድርጉ ላለሁ። ምክንያቱም የኤምባሲውም አንድ ማስታወቂያ አውጥቷል ጥንቃቄ እንድታደርጉ ብሎ ማለት ነው። ስለዚህ ይህንን ተግባራዊ ማድረግ ይኖርብናል። እንግዲህ ራሳችንን አሳልፈን አንስጥ። ይሄን በተደጋጋሚ ብዙ ሰው አውርቶታል። እንግዲህ መልካሙን ለእናንተ እመኛለሁኝ። መልካም ወሬ ያሰማን። እንግዲህ የታሰሩትንም አላህ ያስፈታልን። ወደ ሀገራቸው የሚልካቸው ከሆነ ሳይሰቃዩ ደስ ይላል። ግን እስር ቤት ገብተው ባይሰቃዩ መልካም ነበረ። አላህ ከእንደዚ አይነት ነገር ይጠብቃችሁ እያልኩኝ እንግዲህ ይሄ መልእክቴን አስተላልፋለሁኝ። እንግዲህ ኢትዮጵያ ስላልገደለ አሁንም ደስ ብሎኛል። በድጋሚ እንኳን ደስ አላችሁ። ለማንኛውም እንግዲህ በሌላ መረጃ እስከምመጣ ሰላሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።